ሰላም፣ እንደምን አላችሁ ውድ ተመልካቾቼ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤ የቀረብኩት ይህንን የመሰለ ጣፋጭ የሆነ ብስኩት እንዴት አድርገን ቤት እንደምናዘጋጅ ነው። እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። ለመስራት የሚያስፈልገን አንድ ኩባያ የፍርኖ ዱቄት፣ ግማሽ ኩባያ የገበታ ቅቤ ጨው የሌለው ወይም ደግሞ አንድ stick፣ 2 የሾርባ ማንኪያ ወተት፣ 1/3 ኩባያ የስኳር ዱቄት፣ አንድ የሻይ ማንኪያ baking powder፣ ግማሽ የሻይ ማንኪያ ቫኒላ፣ ሩብ የሻይ ማንኪያ ጨው ናቸው። እሺ፣ የፍርኖ ዱቄቱ ላይ ቅቤውን፣ የስኳር ዱቄቱንና baking powder ኡን፣ ጨውን እጨምርና በደንብ አርጌ አሸዋለሁ ከዱቄቱ ጋር። ቅቤውን ከፍሪጅ አውጥቼ ውጪ ለትንሽ ሰዓት አቆይቼው ነበር ልስልስ እንዲል። ጨው ያለውን ቅቤ የምንጠቀም ከሆነ የምንጨምረውን አሁን የጨመርኩትን ሩብ የሻይ ማንኪያ ጨው መተው ይቻላል። ጨው የሌለው ግን ቅቤ የምንጠቀም ከሆነ ሩብ የሻይ ማንኪያ ጨው እንጨምራለን ማለት ነው። እና ዱቄቱንና ቅቤውን በደንብ እስኪዋሃድ ድረስ እሽት እናደርገዋለን። እሺ፣ እንዲህ በደንብ ሙሉ ለሙሉ ካዋሃድኩት በኋላ ቫኒላውንና ወተቱን ጨምረዋለሁ። እሺ፣ አሁን እጠፈጥፈዋለሁ። እሺ፣ እንደዚህ ከጠፈጠፍኩት በኋላ በክብ በክቡ አወጣዋለሁ። የፈለጋችሁትን አይነት ቅርጽ ማስያዝ ትችላላችሁ። እኔ በክቡ ነው ማውጣት የምፈልገው። ከዛም እንደዚህ እያደረግኩኝ እለየዋለሁ ማለት ነው። እና እንዲህ ማወጣውን ድጋሚ ደግሞ ጠፍጥፌ በክብ አወጣዋለሁ። እና እንደዚህ ያህል ውፍረት ነው ያለው። እና የምጋገርበት እቃ ላይ አስቀምጣቸዋለሁ። እና ይሄንንም እንደዚሁ ጠፍጥፌ ክቡን ቅርጽ አስይዘዋለሁ ማለት ነው። ሁሉንም እንደዚህ አስተካክያቸዋለሁ እና እንደዚህ በሾል ባለ ነገር ወጋ ወጋ አረገዋለሁ። እንደዚህ አረጋቸዋለሁ። እሺ፣ ሁሉንም እንደዚህ አድርጌ አዘጋጅቻቸዋለሁ። አሁን በ350 ዲግሪ oven አስገባቸዋለሁ።
እሺ፣ ለ15 ደቂቃ አብስየዋለሁ። እንዲህ ቆንጆ ሆኖ በስሎልናል። አሁን አወጣዋለሁ። ይሄንን ይመስላል እንግዲህ ተመልካቾቼ፣ እንደምትወዱት ተስፋ አደርጋለሁ። ለመስራት ቀላል የሆነ ጣፋጭ የሆነ ብስኩት ነው እና ይህን ቪዲዮ ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። እንዲሁም ደግሞ የደውል ምልክቷን በመጫን አዳዲስ ቪዲዮዎችን ስሰራ በቶሎ ወደ እናንተ እንዲደርስ አድርጉ። ለነባሮች ደግሞ ስለምታደርጉልኝ ድጋፍና ስለምትሰጡኝ አስተያየት እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። Bye።